የኢንተርፕሪነርሺፕ ስልጠና በኢንስቲትዩቱ ለመጀመሪያ ጊዜ እየተሰጠ እንደሚገኝ የኢንስቲትዩቱ ምክትል ዋና ዳይሬክተር አቶ ሰለሞን ፈርሻ ገልጸዋል።
በማቋቋሚያ ደንቡ ላይ በካይዘን፣ በ entrepreneurship እንደዚሁም ደግሞ በስድስት የ manufacturing ዘርፎች አቅም ይገነባል ይላል mandate ኡ ላይ። ወደ ተግባር ከመግባት አንጻር ግን አልተገባበትም ነበረ። ምክንያቱም ይሄ እዚህ ውስጥ ያለው ሙያተኛ አጠቃላይ በተግባር ላይ ያለ የ engineering field ኦች ላይ ያሉ ወይም የ manufacturing field ኦች ላይ ያሉ ሙያዎች ላይ የበቃ ነው እዚህ ያለው technologist ማለት ነው። ስለዚህ entrepreneurship የሚለው address ያላደረግነው፣ እስካሁን ያልሰራነው ስራ ነበር ማለት ይቻላል።
ሰልጣኞቹ ስልጠናውን ካጠናቀቁ በኋላ ወደ ታች ወርደው ለተማሪዎቻቸውና በስራቸው ለሚገኙ ማህበራት የእውቀት ሽግግር እንደሚያደርጉም ተገልጿል።
ወደ ስድስት ፕሮጀክቶች አሉን። ስድስቱ ፕሮጀክቶቹም አጠቃላይ የሴት አልባሳትን፣ የወንዶች ሸሚዝ እና የህጻናት እና የሴቶች ባህላዊ ቦርሳዎችን በባህል ነው እንትናችን፣ በአጠቃላይ ባህልን የተመረኮዘ ነው። ሰልጥነው ስልጠናውን ከጨረሱ በኋላ በየሄዱበት ቦታ አንደኛ ለተማሪዎቻቸው ወደታች ያወርዳሉ። ከዛ ደግሞ ለማህበራት እነዚህን transfer ያደርጋሉ።
ሀገራችን ብዙ ነገሮች access አይኖሩም እና ባለ ነገር ላይ እንዴት ነው ማህበረሰብ ጋር ቴክኖሎጂዎችን ማውረድ የምንችለው በሚለው ላይ ነው more focus የምናደርገው። ስለዚህ ባለን ነገር ላይ እንዴት ነው ማህበረሰብን መጥቀም እንችላለን የሚለው ነገር ላይ more focus ስለተደረገ ባለው ነገር ላይ እየሰራ ነው።
አሁን እየወሰዱ ያሉ ሰልጣኞችም አንደኛ ራሳቸውን እንዲቀይሩ፣ ራሳቸውን እንዲያበቁ ነው የሚያስችላቸው። ጥሩ የሆነ የ entrepreneur ነት፣ የስራ ፈጣሪነት መንፈስ ይዘው ራሳቸውን የቢዝነስ ሰው እንዲሆኑ የሚያስችላቸው ነው። ከዛ ባሻገር ደግሞ እነሱ በሚሰሩበት ተቋም እንግዲህ ከእነሱ ስር ያሉ ኢንተርፕራይዞችም ሌሎች ተማሪዎችም ደግሞ በሙያ በተግባር የተደገፈ ስልጠናን በመስጠት፣ ምክርን በመስጠት በደንብ ያግዛቸዋል ብዬ ነው የማምነው።
ሰልጣኝ መምህራን ስልጠናው እውቀታቸውን እንዲያጎለብቱ እንደረዳቸው ጠቅሰው በስራቸው ለሚገኙ ሰልጣኞችም ለማጋራት መዘጋጀታቸውን ገልጸዋል።
በዚህ በኢንስቲትዩት የሚሰጠው የአቅም ግንባታ ስልጠና continuous እንዲኖረው ነው። ምክንያቱም እዚህ ጋር አሁን ለምሳሌ 20 ኮሌጆች ቢጠሩ 20 ኮሌጆች በዚህ በደቡብ ክልል ውስጥ distribute ሲደረጉ ስንት ሺህ ሰው ነው cover የሚደረገው ነው ትልቁ target ማለት እና በርትተው ቀጣይነት እንዲኖረውና
ይህ ስልጠና እጅግ በጣም ለኛ ለአሰልጣኞች፣ እታችም ለምናሰለጥናቸው ወይም ለምንደግፋቸው ኢንተርፕራይዞች በጣም ጠቃሚ ስልጠና ነው። ምክንያቱም ያው gap ኦች አሉብን፣ የተወሰኑ gap ኦች፣ ማንም ሰው ያው ሙሉ አይደለም። እነዛ gap ኦች ተለይተው ነው ይሄንን ስልጠና እየወሰድን ያለ ነው። ለራሳችንም ታች ደግሞ ለምናሰለጥናቸው ኢንተርፕራይዞችም ለሰልጣኞቻችንም ይህንን ነገር ወስደን የምንሰራው ስለሆነ በጣም ጠቃሚ ስልጠና ነው።